የፂ ማስታወስ ለናታን ከልክ በላይ ገርሞታል። ምክንያቱም ፂ በዚህ በፊት እንደዛው ያው የማስታወስ ችሎታዋ እንትን ስለሆነበት አሁንም ደግሞ በዛሬውም እንደዛ ከሆነች ብሎ ናታን በጣም ፈርተዋል። ምክንያቱም በዛኔም በተጎዳችው ነገር እስከ ዛሬ አላስታወሰችም። አሁን ድጋሜ ያው ማስታወስ እድሏ ይቆማል። ስለዚህ እኔ ወንድም ማለት አይደለም፣ እኔ ክፉ ነኝ። እንዴት አንድ ባለችኝ እህቴ ላይ ይህንን ሁላ አደርጋለሁኝ ብሎ ናታን ራሱን በራሱ ጸጸት ውስጥ አስገብቶ እያሰባ ይቆያል። በዛን ሰዓት ገኒ እባክህን ናታ ምን እየሆንክ ነው? ጽ እኮ በዚህ በፊት አደጋ ቢደርስባትም ነገር ግን ደግሞ አንተ እንደምታስበው አይደለም። እንደ መጀመሪያዋ ሁሉም ነገር እያወቀች እያሰበች እንዲሁም ደግሞ ያን እያወቀች እየመጣች ነው። አንተ ዝም ብለህ ነው ራስህን ራስህ ወቀሳ ውስጥ የምታስገባው። ለምን ግን እንደዛ ትሆናለህ? እንደዛ መሆን ለሷ የሚጠቅማት ነገር አለ? ወይም ደግሞ አንተም ራስህን ጸጸት ውስጥ የምታስገባበት ምክንያት ምንድን ነው? እስቲ በየት በኩል ነው አንተ ጽይን ልትጎዳት ወይም ደግሞ እንድትጎዳ ያደረካባት ነገር ምንድን ነው? አንተን ደግሞ ጸጸት ውስጥ የሚያገባ ነገርስ ደግሞ ምንድን ነው? እያለችው ነበር። ገኒ ምን እያልሽኝ ነው? ጽ ታስታውስ ነበር እንዴ በዚህ በፊት? አዎ ሁሉንም ነገር። እንዴት እኔ ሰላቅ አንቺ ይሄንን ነገር ታውቂያለሽ? አይ እኔም ከሰው ሰምቼው ነው። ከማን ነው የሰማሽው? እባክሽን ገኒ ንገሪኝ። ቆይ ግን ይሄ ነገር እንዴት ነው? እኔ ምንም ሊገባኝ አልቻለም ይላታል ናታ። አይ ባይሆን አንተ ተረጋጋ፣ ራስህን አትውቀስ። አንተ ምንም አድርግ ምን ለሷ በማሰብ እንጂ አንተ ለሷ ክፉ ነገር ትመኛለህ ወይም ደግሞ ክፉ ነገር ይሆንበታል ብለህ አይደለም። ወንድም መከታ ነው የሚባል ነገር የለም። ስለዚህ አንተ እንደ ወንድም እሷ በመጥፎ ቦታ እንዳትገኝ፣ በማይሆን ነገር ደግሞ እንዳትገባ፣ ያው ኃላፊነትህን እየተዋጣህ ነው አይደል? በዚህ ነገር ደግሞ አንተ ለምን ራስህን ትወቅሳለህ? ትላለች ገኒ። እኔ እኮ ግራ ገባኝ እኮ። ቆይ እንዴት ይህንን የመሰለ ነገር እንዴት ትደብቀኛለች? ገኒ ግን እርግጠኛ ነሽ እህቴ እንደዛ አይነት ነገር ትደብቀኛለች? ይሄ እኮ በጣም ደስ የሚል ነገር ነው ለኔ። እንግዲህ ያው ምክንያት ይኖራታል። ይህንን ደግሞ የነገርኩህ ራሴን እንዳትወቅስበት ነው። ይሄ ገኒ እህቴን ላይ እኮ ጎዳኋት፣ ወቀስኳት፣ አዘደረኳት፣ መጸጸትም አለብኝ። ታውቂያለሽ እንዴ ያለችኝ ነገር አንተ እንደ ወንድም አልትንከባከብከኝም ብለኛለች ይላል። በዛን ሰዓት ደግሞ ቢኒ ይመጣል። ቢኒ ሲመጣ ጽ የት ናት ይላል። እንዴ እንዴት አወክ? እኔ ደግሞ አንተ እንዳትደነግጥና እንዲሁም ደግሞ እንዳታስብ ብዬ አልነገርኩህም ነበር። ማን ነግሮክ ነው ወይስ ደግሞስ እንዴት አወክ? ናታ አሁን ሌላውን ነገር ተወውና ጽ የት ናት ሲል ገኒ ደግሞ አይ እኔ ነበርኩኝ ደውዬ የነገርኩት፣ ጽ ደግሞ ፎቅ ናት እያሉት ቢኒ እግሬ አውጭኝ እያለ ወደ ፎቅ ይወጣል። እባክህ እናታ እኔ እኮ እሷን ካጣው ብቻና ብቻ ነው የሚጨነቀው እያለው እሱ ደግሞ ሩጫውን ይቀጥላል። ቆይ ምንድን ነው ተፈጠረው? ይሄ ነገር እንዴት ነው? ሉሊት ደግሞ በአንድ በኩል ከቤዛ ይነጋገራሉ። ቤዛ ስለ ሰሞኑን ያው የአባቷ ደም ተፈሶ አይቀርም። አባዬ አሁን እኮ በቃ ደምህ ከልብ ሆኖ አይቀርም፣ እኔ እበቀልልሃለሁኝ፣ ደምህማ እንደዛ ፈሶ አይቀርም እያለች እየታገለች ነው። ነገር ግን ደግሞ በሁሉም ተቆጥታለች። ምክንያቱም እንዴት ሁሉም ሰው ላይ እንዴት በእኔ ድብቅ ይሆናል? ኢፍራታስ ቢሆን እንዴትስ የአባታችን ገዳይ አግብታ ተቀመጠች? እያለች በሁሉም ላይ በገኒም እንደዛው በናታም እንደዛው የናታን ነገር ለማመንም ላለማመንም አላስችል እያላት ነው። ነገር ግን ደግሞ የፂ ነገር ደግሞ በጣም አናዷታል። ምክንያቱም እንዴት ከአባታችን ገዳዩን እየሆነ እያወቀች እንዴትስ እንደዛ አደረገች የሚል ነገር አለባት። አሁንም አንድ ልቧ ግን እንዴ አስፈራርቶት ይሁን ወይ የሆነ ነገር ብሏት ይሁን የሚልም ልቧ ይህንንም ጥርጣሬ ትንሽ ያሳድሮበታል። በአንድ በኩል የዳራ እናት ከልጇ ትጨቃጨቃለች። ቆይ ግን እማዬ እስቲ አንዳንድ ጊዜ ቀኝ ነገር አስቢ፣ ወይም ደግሞ እናቴን ከሊሆንሽ ትክክለኛውን ነገሩን ንገሪኝ። አንተ ይረህ ብዬሻለሁኝ፣ የባሰ ነገር እንዲፈጠር አታድርግ። ለምን ይፈጠራል? ንገሪኝ ብዬሻለሁኝ፣ ንገሪኝ። ውጣ ብዬሻለሁኝ፣ ተነስ ውጣ። ግን ይወጣልሻለሁኝ፣ ችግር የለም። ግን ነገር ግን ደግሞ ብታስቢበት ጥሩ ነው። የተፈጠረው ነገር ለኔ ብትነግሪኝ። የዳራ እናት ጭራሽንም የቤዛን ፎቶ ስታይ ነው እንደዛ ተቀያየረችው። ለቤዛ በቀጣዩ ምን ይሁን ምን ይደበስላት አናቅም። ናታምስ በቀጣዩ ያው ምን ይድረስበት በሚቀጥለው የምናይ ይሆናል። ጺም ደሞስ የት ድረስ ምን ትሁን ያው ቀጣይ ላይ እናያለን። ለማንኛውም ኤፍራታ ምግብ እያዘጋጀች ጣውላ ላይ እያመጣች እየረተበች ነበር። ከዛን ሁሉም ሊበላ ይሰበስባል። አረቢ በደንብ መብላት አለብሽ ይላታል ያፌት። እኮ እየበላሁኝ ነኝ አይታይህም እንዴ? ቀጣይ ደግሞ ሳምንት የምንሄድ ቦታ አለ። ራስሽን አዘጋጅ። እሺ አዘጋጃለሁኝ። ከልብሽ ነው? ምን ነው? አይ እንዱ ሳትከራከሪኝ እሺ በማለትሽ ነው። ምንም ያከራከረን ነገር የለም። አንተስ ባሌ አይደለህ እንዴ? አ ነው እንዴ? በቃ ታዩ ችግር የለም። በፈጣሪ ይሄ ልጅ ከቤቱ አልወጣም ብለዋል እንዴ? እና ቤቱን ትቶ የት ይሂድ ብለህ ነው? ኧረ እባክሽ ቤቱ ነው እንዴ? አዎ። ምን ነው አቤልዬ ነህ ብላ ከዛ ደግሞ ወተን የምንገዛዘው እቃ አለ ትለዋለች አቤል። አቤል በእርግጥ የኤፍራታ መከታ ሆነዋል በዚህ ሰዓት ማለት ነው። ኤፍራታን ከምንም ነገር እየጠበቃት ነው እያለ ኤፍራታ ለራሷ የአቤል ነገር ግርም እያላት፣ ቆይ ግን ለምን ይሁን በዚህ ልክ የሚከላከልልኝ? ወይስ ደሞስ ይሄ ነገር እንዴት ነው? ከኋላ የሆነ ነገር አለው ወይስ ደሞስ በምንድን ነው ብላ ራሷን ጥያቄ እስኪሆንበት ድረስ አቤል ከጎኗ አላ ማለት ነው። እሺ እያላ አቤልም ተነስቶ ይመጣል የምግቡን አጠገብ። እሺ በልቢላ ደሞስ እንዳልኩህ እንወጣለን። አይ አንቺ አትወጪም፣ የሚያስፈልገሽን ነገር ጻፊና ስጪው፣ እኔ ደግሞ ገዝቼ ይሰጠዋለሁኝ። አቤል ያመጣል። አይ አይሆንም፣ እኔ መውጣት አለብኝ ብያለሁኝ። እረፊ ብዬሻለሁኝ፣ እረፊ። ምን ነው ያፌት፣ እኔ ምን አደረግኩኝ? አይ የኔ ነገር ሰላቅ አስቀየምኩህ እንዴ? የፈጣሪ ያላህ። ቆይ ምን እያሰብሽ ነው? ዝም ማለት አትችይም እንዴ? እንዴ ያፌት፣ አንተ እኮ ነው የምታወራው እንጂ እኔ አይደለሁኝም አይደል እንዴ? አንዳንድ ነገሮች መገዛዘት አለብኝ። ራሴ እወጣለሁኝ ብያለሁ፣ እወጣለሁኝ። እኔ መውጣት ይፈልጋለሁኝ በቃ። አይ እንግዲህ ዝም ሲሉሽ በቃ ትጨማለቅ ያለሽ አይደል? ያፌት በቃ ተናገርኩኝ ባለችበት ሰዓት ጽ ትደውላለች ማለት ቤዛ። እንዴት አደርሽ? ማታ የላኩልሽን ፋይል ለምን አላየሽውም? አዎ ያላሰብኩት ችግር ገጥሞኝ ነበር። ምን ነው? ምን አጋጠመሽ? እሱ የቤተሰብ ጉዳይ ነው፣ አንተን የሚመለከተህ ነገር አይደለም። ምን ማለት ነው? እኔና አንቺ ቤተሰብ አይደለንም እንዴ? እሺ አሁን ማውራት እንችላለን ይሁን? አይ ችግር የለም ግን በመጀመሪያ የላኩልሽን ፋይል ማየት አለብሽ። ከዛ ደግሞ የሚሆነውን ይሆናል። እሺ ችግር የለም እያለችው ቤዛ ትወጣና ወደ ናኦድ ትደውላለች። ናኦድም ደግሞ ስትደውል አይ በቃ እንግዲህ በነገሩ አንዴ ገባናባት ወደ ኋላ የለም፣ ምንም ይሁን ምን ወደፊት እንጂ ወደ ኋላ የለም። ስለዚህ ያው ግን እኔ ፋይሉን አይቼው ነበርኩኝ ላንተ ሳልነግረህ ብዬ ደግሞ አላየሁትም አልኩት።
በቃ እይው ብሎ ዘግቶ ሲወጣ ደግሞ እኔ ላንተ ደወልኩልህ። የግድ ደግሞ ላንተ አንተ ማወቅ ስላለብህ እኔም ደግሞ እንደዛውን መፈረም ስላለብኝ ነው። በቃ ቤዝዬ ነገሮችን ጀመርን አይደል? ወደፊት እንጂ ወደ ኋላ የለም ይላታል። ለማንኛውም ቪዲዮ ይሄን ይመስል ነበር። በያላችሁበት ደግሞ ሰላማችሁ ይብዛ እያልኩኝ በሌላ አዲስ እስከምንገናኝ ድረስ ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።